በዚህኛው ቪዲዮ የ YouTube Shorts ምንድን ነው፣ እንዲሁም ደግሞ YouTube Shorts በኮምፒውተራችን እንዴት ነው መልቀቅ ምንችለው የሚለውን የምናይ ይሆናል። እሺ፣ ከዛ በፊት YouTube Shorts ማለት ምን ማለት ነው? YouTube Shorts ማለት የቲክቶክ አይነት size ቪዲዮዎች፣ ከ1 ደቂቃ በታች ያላቸው ቪዲዮዎች YouTube Shorts ይባላሉ። ብዙ ጊዜ በስልካችን ነው የሚመጡት፣ በኮምፒውተራችን ብዙ ጊዜ አይመጡም። YouTube Shorts ለስልክ ለሚጠቀሙት ነው። ግን ኮምፒውተራችን ላይ እንዴት መልቀቅ እንችላለን የሚለውን እናያለን። YouTube Shorts ቻናላችንን በከፍተኛ ፍጥነት ሊያሳድግልን የሚችል አሪፍ ነገር ነው ማለት ነው። የቲክቶክ application ከመጣ በኋላ ነው YouTube ከቲክቶክ ጋር ውድድር ውስጥ ለመግባት YouTube Shorts የሚል ቪዲዮ ያመጣው ማለት ነው። YouTube Shorts መጀመሪያ Premiere Pro ላይ ሄደን YouTube Shorts ማለት size ኡ ይሄን ይመስላል። የቲክቶክ አይነት ቪዲዮ ማለት ነው፣ vertical የሆነ። ስለዚህ size ኡ ስንት በስንት እንደሆነ እዚህ ጋር የ sequence setting ላይ ገብተን እናያለን። 1080 በ1920 ወይም vertical 9:16 ማለት ነው። የቲክቶክ size ነው YouTube Shorts የሚባለው፣ size ኡ ይሄን ይመስላል። ስለዚህ አሁን እንዴት እንደምንለቅ የምናይ ይሆናል ማለት ነው። ቀጥታ እኔ ቻናል ላይ አንድ ቪዲዮ እየለቀኩ አብረን የምናይ ይሆናል ማለት ነው። እዚህ ጋር የ plus sign ኗን ከነካም በኋላ upload video ነው የምናደርገው። እንደ ማንኛውም ቪዲዮ upload video እናደርጋለን። እሺ፣ እንደምትመለከቱት እንደ ማንኛውም ቪዲዮ ነው post የምናደርገው፣ ግን ውስጥ የምናስተካክለው ነገር አለ። ስለዚህ አሁን የቅድም ኤክስፖርት ያደረግኩትን ወይም በቲክቶክ size በስልክ የተቀረጸን ቪዲዮ አምጥቼ እዚህ ውስጥ እለቀዋለሁ ማለት ነው። ስለዚህ እዚህ ጋር መጥቼ እንደምትመለከቱት ይሄ ነው የቲክቶክ size። እንደምትመለከቱት vertical ነው። ይሄን ቪዲዮ ነው አሁን YouTube Shorts አድርጌ መልቀቅ የፈለግኩት። ይሄን drag አድርጌ አምጥቼ እዚህ ላይ እለቀዋለሁ ማለት ነው። እንደምትመለከቱት ይሄን ይመስላል። አሁን YouTube Shorts እዚህ ጋር ነው የምናስተካክለው። ስለዚህ አሁን እዚህ ጋር ከመጣም በኋላ እዚህ description ኑ ላይ መተን ምንላለን? #YouTubeShorts shorts ብንላለን። Shorts አሁን shorts ሆኗል ማለት ነው። ስለዚህ ቪዲዮ upload ያደርጋል። ስለዚህ እዚህ ጋር ማንኛውም ቪዲዮ upload እንደምታደርጉት ሌሎች setting ኦችን ታስተካክላላችሁ። ሌላ ተጨማሪ እዚህ ጋር monetize ከሆናችሁ ይሄንን የ monetize የዶላር ምልክቱን done ታረጋላችሁ። ከዛ ad suitability እዚህ ጋር ወደ ታች በመምጣት ይሄን right አድርገን ይሄኛው part ያለው፣ ይሄ part ያለው፣ እነኚህ ሁለቱ part ኦች monetize ከሆናችሁ ነው፣ ቻናላችሁ ገንዘብ የሚሰራ ከሆነ ነው ሁለቱ part ያለው። Submit አደርገዋለሁ። ቻናላችን ምንም አይነት illegal የሆነ ነገር እንደሌለበት ነው። ይሄኛውን right አድርገን submit rate እንሰጠዋለን ለቪዲዮአችን ማለት ነው። ከዛ next እናደርጋለን። እዚህ ጋር add subtitle፣ ለቪዲዮ subtitle ማስገባት ከፈለጋችሁ፣ subtitle ማለት ይሄ ከስር ሌላ ጽሁፍ፣ ሌላ ትርጓሜ እንዲኖረው፣ በሌሎች ቋንቋዎች እንዲተረጎም subtitle እናስገባለታለን። ሌላ add end screen ነው። End screen ማስገባት ትችላላችሁ። ይሄንን በሌሎች ቪዲዮዎች ስለምናይ ወይም ስላያችሁ ችግር የለውም። ከዛ add card አለ። ካርድ ማስገባት ከፈለጋችሁ እዚህ ጋርም አለ። ግን YouTube Shorts ላይ እነኚህ ምንም ችግር የላቸውም። ረዣዥም ቪዲዮዎች፣ normal ቪዲዮ upload ስታደርጉ ነው እነኚህን part በደንብ መጠቀም ያለባችሁ። እኔ ያው YouTube Shorts እየለቀኩ ስለሆነ ችግር የለውም። Checks የሚለውን click አደርጋለሁ። ከዛ visibility የሚለውን check የሚለውን እዚህ ጋር እንደምትመለከቱት YouTube ቪዲዮ upload ሆኖ ሲጨርስ copyright የለበትም የሚለው አልጎሪዝሙ ይረዳውና እዚህ ጋር right ምልክት ይሰጠናል። Ad suitability ለማስታወቂያ ምቹ ነው የሚለውን ያይና ደግሞ እዚህ ጋር ፍቃድ ይሰጠኛል ማለት ነው። Right፣ ሁለቱም right ከሆነ በኋላ ነው ቪዲዮውን upload ማድረግ ያለባችሁ። ቪዲዮአችሁ copyright ካለው እዚህ ጋር የቀይ ምልክት ያበራባችኋል ማለት ነው። ስለዚህ እስኪጨርስ የግድ መጠበቅ አለባችሁ ማለት ነው። ይሄን ይመስላል። Next ካደረጋችሁ በኋላ public አድርጋችሁ upload ታደርጉታላችሁ ማለት ነው። ከዛ ስልክ ላይ በ YouTube Shorts ነው የሚቀመጥላችሁ ማለት ነው። ይሄን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ።
በጣም የዩቲዩብ ቻናላችሁን ለማሳደግ አሪፍ መፍትሄ ነው ማለት ነው። ከዛ በኋላ public ታረጉታላችሁ። እኔ አሁን ስለማለቀው unlisted ብዬ save አረገዋለሁ ማለት ነው። ይህን ይመስላል YouTube Shorts። በተለይ ደግሞ በተከታታይ የምትለቁ ከሆነ YouTube Shorts ቻናላችሁ በፍጥነት ያሳድግላችኋል ማለት ነው። ይሄን ይመስላል። በቀጣይ ቪዲዮ እንገናኛለን።